ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና እመኝላችኋለሁ ከነ ቤተሰቦቻችሁ። ፈጣሪ አምላክ እንግዲህ ኢትዮጵያ ሀገራችንን ሁሌም ይጠብቅልን። ችግር፣ መከራ፣ ስቃይ የማንሰማበት ጊዜ ይምጣልን እላለሁኝ። በሳውዲ አረቢያ ያሉ ያው ሁሌም መርሳት ስለማልችል ማለት ነው። እነሱንም ፈጣሪ አምላክ በቃ ይበላቸው፣ እግዚአብሔር አምላክ በቃ ይበላችሁ እህት ወንድሞቼ እላችኋለሁ። ዛሬ እንግዲህ ቀጥታ ወደ ጉዳይ ስገባ ዛሬ ይዤላችሁ የመጣሁት የ rose scrub ነው። የ rose scrub እንግዲህ ያው የሚሸጥ አለ። የሮዝ company የሮዝ ክሬም፣ የሮዝ ውሃ፣ እንደገና ክሬሙ፣ scrub ኡ አንድ ላይ ተደርጎ ይሸጣል። ከዚህ በፊት አሳይቻችኋለሁ ቪዲዮ ላይ የዛሬ 2 ዓመት አካባቢ። ዛሬ ደግሞ እቤት ውስጥ scrub እንዴት ነው የምንሰራው፣ ለሰውነታችን የሚሆን የጠቆረ አንገት አካባቢ፣ እጃችን አካባቢ፣ እንደገና ለሰውነታችን ጤንነት ሰውነታችንን scrub መጠቀም፣ ያው የሰውነት scrub ስላለ የፊታችን ለፊታችን፣ የሰውነት ደግሞ ለሰውነታችን ብለን ዛሬ ደግሞ ለሰውነታችን የሚሆን scrub በ rose ወይም ደግሞ በአበባ፣ በቀይ አበባ ወይም በሮዝ አበባ፣ ሮዝም አበባ ይሆናል ማለት ነው። በሱ እንዴት እንደሚሰራ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ሁለት አይነት ነገር ነው የሰራሁላችሁ። የሮዝ ውሃ አለ። የሮዝ ውሃ ሰርቼላችኋለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት scrub አለኝ። የሮዝ scrub፣ የሮዝ እና የ green tea scrub አለኝ። ይሄንን እንግዲህ አሰራሩ በጣም ቀለል ያለ ነው። በጣም ቀላል ነው። እንደገና ሽታውን በጣም ደስ የሚል ነው። ለሰውነት ምንም የሚጎዳ ነገር የለውም። የተፈጥሮ ነገር ስለሆነ ማለት ነው። ወደ አሰራሩ እንሄዳለን።
እንግዲህ ይሄንን scrub ለመስራት ግዴታ አዲስ አበባ መግዛት የለብንም ማለት ነው። የገዛነውን አበባ ተጠቅመንበት ልክ ሊያበቃ ሲል እንደዚህ ሲሆን ውስጡ እንደምታዩት ንጹህ ስለሆነ ውስጡን ነው የምጠቀመው። በአብዛኛው scrub ሰራበታለሁ፣ አልጥለውም ማለት ነው። እንግዲህ አበባ ታውቃላችሁ በጣም ብዙ company ዎች ለራሳቸው ለሚሰሩት ቅባት፣ ለሚሰሩት ኮስሞቲክስ በሙሉ ይጠቀሙታል ማለት ነው። ምክንያቱም አበባ የተለያዩ ቫይታሚኖች፣ እንደገና ለሰውነት ለቆዳ ጠቃሚ የሆነው antioxidants፣ minerals በውስጡ ይዟል ማለት ነው። እንደገና ደግሞ በውስጡ ያለው ቅባት በጣም ለሰውነት የሚጠቅም ነው። ሰውነትን ለማለስለስ ይረዳናል ማለት ነው። ዋና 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 ጠቃሚው ነገር በሰውነታችን ላይ ያለው የተዘበራረቀ የሰውነታችንን color ወይም ደግሞ discoloration በጣም ማስተካከያ ይሆንልናል ማለት ነው። እንግዲህ የቀነጠስኩትን አበባዎች በደንብ እጥብ ካደረግኩ በኋላ አንድ ብርጭቆ ውሃ ጨምርበትና ለስለስ ባለ እሳት ላይ እጥደዋለሁ። እንግዲህ ለ3 ደቂቃ ምናምን በቂ ነው። በደንብ እንደዚህ በደንብ ውሃው እንዲወጣልን ነው፣ ውሃውንም ስለምንጠቀመው ማለት ነው። ከዛ በኋላ ስኳር አለኝ እዚህ ጋር። ስኳር ደግሞ የ exfoliate፣ ለቆዳ exfoliate ለማድረግ ወይም ደግሞ ቆዳውን ለማጽዳት በጣም ይጠቅማል። በአብዛኛው ይሰራሉ የስኳር ብቻ፣ እንደውም የስኳር scrub አለ የሚሸጥ ማለት ነው። ሌላ ደግሞ የምጠቀመው green tea እጠቀማለሁ። Green tea ደግሞ ለፀሐይ፣ ለተቃጠለ ቆዳ በጣም አሪፍ ነው። ሌላው ደግሞ vitamin E አለኝ እዚህ ጋር እንደምታዩት። Vitamin E ደግሞ ቆዳችን እንዳይሸበሸብ በጣም ይረዳዋል። የሆነ ቆዳችን ውጥር ያለ እንዲሆን ይረዳናል ማለት ነው። እንግዲህ እንደዚህ ውሃው ከወጣልን በኋላ ከእሳቱ ላይ አወርደዋለሁ። እንዲቀዘቅዝ አደርገውና አበባውን ብቻ ለብቻው በጣም አልፈጨውም። ልክ እንደ scrub መንዘር መንዘር ያለ አፈጫጭ ነው የምፈጨው። በጣም ብዙ አልፈጨውም ማለት ነው።
ሮዙን ካወጣው በኋላ እንግዲህ ውሃውን በዚህ አጠለዋለሁ። ውሃውም የራሱ ጥቅም አለው። በነገራችን ላይ የሮዝ ውሃ ራሱ ቅባታማ ነው፣ ቅባት አለው ራሱ ማለት ነው። ስለዚህ ለሰውነታችን በጣም ይጠቅማል። ይሄ ሻወር ስንወስድ ሰውነታችን እርጭት አድርገን ትንሽ አቆይተን መታጠብ እንችላለን። Scrub ኡንም ይሄንንም በአንዴ መጠቀም እንችላለን ማለት ነው። ያው ፊታችንን እንደምንጠቀመው ልክ mist፣ የፊታችን mist አድርገን እንደምንጠቀመው ይሄ ደግሞ ለሰውነታችን መጠቀም እንችላለን። ምክንያቱም ሰውነታችን የተለያየ color ይሆናል። አንዳንዴ አንገታችን የተለየ፣ እጃችን ጋር የተለየ color ኡን እሱን ያስተካክልልናል ማለት ነው። Vitamin E ጨምርበታለሁ። ነጭ ይሆናል እንግዲህ vitamin E ሲጨምርበት፣ ቀዝቀዝ ሲል በደንብ ከቀዘቀዘ በኋላ ብትጨምሩበት በጣም አሪፍ ነው ማለት ነው። እንግዲህ እንደዚህ ከፈጨሁት በኋላ እንደነገርኳችሁ በጣም አንፈጨውም። ልክ እንደ scrub አርገን እንደዚህ አርገን ነው የምንፈጨው። እንደዚህ በሮዙም እንደዚህ rose color እንዲሆንልን ከፈለግን በዚህ ብቻ መስራት እንችላለን። የ green tea ውን የማንፈልግ ከሆነ green tea ውን አለመጨመር እንችላለን። Green tea ግን በተለይ በተለይ ደግሞ በፀሐይ የምንቃጠል ከሆነ፣ ፀሐይ ካቃጠለን ምናምን ለሱ በጣም አሪፍ ነው። ሰውነታችንን ከመታጠባችን በፊት ማለት ነው። 2 የሻይ ማንኪያ ስኳር ነው የማረግበት፣ መጨመርም ትችላላችሁ ማለት ነው። እና እንደነገርኳችሁ green tea ውን መጠቀም አለመጠቀም ትችላላችሁ። ግን ፀሐይ ያለበት ቦታ ምናምን ካላችሁ ብትጠቀሙት በጣም አሪፍ ነው። የሚሸጠው በትንንሾቹ እቃ ልክ የሻይ እንትኗ አለች አይደለ? ትንሿ ባጓ፣ እሷም ትሆናለች። ያው እኔ በአብዛኛው ቤት ውስጥ ሁሉ ነገር ቤት ውስጥ ስለምሰራ ነው አብዝቼ እንደዚህ የምገዛው ማለት ነው። እናንተ ግን ቤቷ ባለችው መጠቀም ትችላላችሁ። Vitamin E ግዴታ ይሄ ካፕሱሉ መሆን የለበትም። በቅባት ጋር የሚሸጠው vitamin E መጠቀም ትችላላችሁ ማለት ነው። ልዩነት የለውም። ስለዚህ በቅባት እቃ የሚሸጠው vitamin E ቅባቱን በቅባት እቃ የሚሸጠውን መግዛት ትችላላችሁ። ሮዙ ይሄ እንትኑን ስጨምሩበት ያው color ኡ ትንሽ ጠቆር ይላል። ምክንያቱም ያው green tea ውን ስለጨመርኩበት ማለት ነው። እንደ ምርጫችሁ እንግዲህ ያለ green tea መጠቀም ትችላላችሁ። በ green tea አድርጋችሁ መስራት ትችላላችሁ። ምንም አይነት የሚከፋ ወይም ደግሞ የሚጎዳ ነገር የለውም። ይሄ ሁሉም ነገር የተፈጥሮ ነገር ስለሆነ ማለት ነው። እንግዲህ እንደነገርኳችሁ ሻወር ልንወስድ ስንል ነው ይሄንን የምንጠቀመው። ሙሉ ሰውነታችንን በተለይ አንድ አይነት color ለማድረግ በጣም ይጠቅመናል። ያው እዚህ ጋር ሻወር ለመውሰድ ስለማይመች፣ ያው ለቪዲዮ ስለማይመች፣ ግን ግዴታ ሁሉ ነገር ስሰራ እያሳየኋችሁ ስለምሰራ እንግዲህ ያው ሰውነታችንን እንደዚህ እንቀባዋለን። ሙሉ ሰውነታችንን ሙሉ ከአንገታችን ጀምረን እስከ እግራችን ድረስ ሙሉ ሰውነታችንን ተቀብተን ከዛ በኋላ ታጥበን ተለቃልቀን መውጣት እንችላለን ማለት ነው። ምክንያቱም ያው ፊታችንን scrub እንደምንቀባው ለሰውነታችንም ማለት ነው።
አሰራሩን አይታችሁታል። በጣም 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 ቀላል ነው። በየቤታችን እንደዚህ በራሳችን ቤታችን ውስጥ እየሰራን ቅባቶችን፣ scrub ኦችን፣ የፈለግነውን ነገር እንግዲህ አንዳንድ ጊዜ የሚገዛውን ነገር ስናይ የ cucumber ብንል፣ የ green tea ብንል እነሱ የሚሰሩት ራሱ በተፈጥሮ ነገር ነው። ግን ውጭ የሚሰራው ያው ኬሚካል ምናምን ምናምን ይቀላቀልበታል በአብዛኛው። ስለዚህ እኛ የተፈጥሮ ነገሩ ቤት ውስጥ ካለን ቤታችን ሰርተን የማንጠቀምበት ምክንያት የለም። ስለዚህ ቤታችሁ ሰርታችሁ ተጠቀሙት። ስለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።